ሴትየዋ ጠንቋይ ወደፊት የሚሆነውን ነገር ያውቃል ብላ ልታማክረው ነው የሄደችው ወደ ቤቱ። ልክ እንደደረሰች ቅብቀባ ጀመረች። ስታንኳኳ ከውስጥ ሆኖ እሱ ማን ነው አላት። አሁን አይነ ልቦና ያለው ሰው ሐቁ ይበራለታል ማለት ነው። ማን ነው? እኔ ገና ወደፊት የሚሆነውን ነገር ትነግረኛለህ ታውቃለህ ብዬ እመጣለሁ። ጭራሽ ከቆርቆሮ ጀርባ በሩን የሚያንኳኳው ማን ነው ትላለህ። የሚያንኳኳውን ሰው ለይቶ ያላወቀ ስለ ሴትየዋ እጣ ፈንታ ምን ብሎ ሊነግራት ይችላል? ይሄ ተጨባጭ እውነታ ነው። እኛ እንኳ ከልምድ ተነስተን ማታ ቁጭ ባልንበት አርፍዶ ከገቡት ከቤተሰብ አካላቶች አንዱ ሲያንኳኳ እንዲማ የሚያንኳኳው ጀማል ነው እርግጠኛ ነን እንላለን። ባናየው እንኳን ከልምድ ተነስተን ጠንቋይ ምንድነው እውቀቱ ነው። ሁለተኛው ابتسامات المشايخ የመሻይኾች ፈገግታ አስቂኝ ገጠመኞች የሚል website አለ። እዛ ላይ ሸይኹል አልባኒ رحمه الله محدث العصر ሙሐመድ ናስርዲን አልባኒ የገጠማቸው ተጽፎ አንብቤው ነው። አንዱ ሁሉን አውቃለሁ የሚል ጠንቋይ እኔና እርሱ እንፎካከር፣ እኔ ሁሉን አውቃለሁ ህዝብ ባለበት ፊት አላቸው። ይቅርብህ አንተ ምንም አታውቅም አሉት። አውቃለሁ ከፈለጉ ያዋርዱኝ፣ ህዝብ በተሰበሰበበት እንፎካከር አላቸው። ችክ ሲልባቸው እንግዲያውስ ከኔ ጋር ለመወያየት ከፈለክ አንድ ሸርጥ አለኝ፣ ያን ከተስማማህ ነው አሉት። እሱም ደስ አለውና فما هو ምንድነው ሸርጦት ይንገሩኝ አላቸው። ሸይኹም ምን አሉ? ሱብሃንአላህ አሉ። አንተ ሁሉን አውቃለሁ ብለህ ከኔ ጋር ልትፎካከር ነው አይደል የመጣኸው? የኔን አንድ መስፈርት እንዴት ምንድነው ብለህ ትጠይቀኛለህ? ለምን አላወቅከውም አሉት። ምክንያቱም እውቀትህ ሁለገብ ነው። ከኔ ጋር ግን ለመወያየት እኔ አንድ መስፈርት ሲባል እሱ በዚህ ጎን ይመጡብኛል ብሎ አላሰበም። በቃ ቶሎ መስፈርቱን ነግረውት ወይ ሰዓት ወይ ቦታ መርጠውለት ቀነ ቀጠሮ ሊሰጥ ነው። فما هو ምንድነው መስፈርቶት? የኔን አንድ መስፈርት ያላወቅክ ሰው ሁሉን አውቃለሁ እንዴት ትላለህ? ውይይቱ እዛው ቆመ ማለት ነው። አለቀ በቃ። ምን ያደርጋል እንጂ እንደ ድሮ አንተ ሁሉን ታውቃለህ እስቲ ከነገ ወዲያ ምን ይሆናል? እዛ ደረጃ ምን ወሰደን? ጠንቋይ አያውቅም በፍጹም ማለት ነው የፈለገ ቢሆን። ለዚህ ነው ለረሱል عليه الصلاة والسلام እኔ የሩቅን ነገር አላውቅም ብለህ ንገራቸው ለህዝቦችህ። ባውቅማ ኖሮ አለ ولو كنت أعلم الغيب ገይብንማ ማውቅ በሆን ኖሮ ምን ይከሰት ነበር አሉ። ቀጥሎ አየቱ ላይ لاستكثرت من الخير ከመልካም ነገር የኔ ዕጣ ፈንታ እንዲሆን በኔ ላይ ባበዛሁኝና وما مسني السوء መጥፎ ጉዳት የሚባል ነገር በአካሌም በነፍስያዬም እኔን ባልነካኝ ነበር ቀድሜ ስለማውቀው። ግን ያለሁበት ተጨባጭ ደስታም እንደሚገጥመኝ ሁላ ሐዘንም ይከሰትብኛል። ጤናዬ ተጠብቆ እንደምቆየው ሁላ ጉዳትም ይደርስብኛል ነው። ገይብን የሚያውቀው ጌታ አላህ ብቻ ነው። ለምንድን ነው ታዲያ ሰው ድግምት የሚያስደርገው ደጋሚ ቤት? በተለይ ዛሬ በሙስሊም ስም ከጎኑ ያለውን ጓደኛ ለማክሰር በምቀኝነት ተነሳስቶ ትዳሩ በፍቅር በሰላም ከሆነ ለመበታተን ደጋሚ ቤት ሄደው ድግምት የሚያሰሩ አሉ። ቀላል ወንጀል መስሏቸው ከእስልምና ሁሉ ሊያስወጣ ይችላል። ለምን ድግምት የሚማሩትን ምን ብለው ነበር ሃሩትና ማሩት عليهم السلام ያስጠነቅቁት? فلا تكفر፣ እኛ ለፈተና ነው የመጣ ነው እንዳትክድ ይሉታል። ክህደት ውስጥ የሚከት ተግባር ነበር ማለት ነው። ስለዚህ መጠንቀቅ አለብን ከመድገምም ከማስደገምም። ረሱል عليه الصلاة والسلام ليس منا ነው ያሉት፣ ከኛ አይደለም። من تطير ገድን የሚያደርግ ለሰው أو تطير له ወይ ለሱ የሚያስደርግ እስቲ ገዴን ንገረኝ እያለ أو سحر ወይም የደገመ أو سحر له ወይ ያስደገመ ለሱ أو تكهن ወይም የጠነቆለ أو تكهن له ወይም ያስጠነቆለ ብለው ተናግረዋል። ስለዚህ ድግምት ሙሉ በሙሉ አጥፊ ወንጀል ነው፣ ከከባዶች ይመደባል።